ቢስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽራህ ሊ ሰድሪ ወየሲር ሊ አምሪ ዋህሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ዛሬ የማወራላችሁ ሰሞኑን አሳሳቢና አስጨናቂ ስለሆነው ዓለም አቀፍ ወረርሽኝ ኮሮና ቫይረስ ይሆናል። አራት ነጥቦችን ለማየት እሞክራለሁ። የመጀመሪያው ኮሮና ቫይረስ ምንድን ነው ስለሚለው፣ ቀጥሎ ኮሮና ቫይረስ ምልክቶቹ ምንድን ናቸው፣ ቀጥሎ መተላለፊያ መንገዶቹንና በመጨረሻም እንዴት ልንጠነቀቀው፣ እንዴት ልንከላከለው እንችላለን የሚለውን እኒህን አራት ነጥቦች ለማየት እሞክራለሁ። የመጀመሪያው ኮሮና ቫይረስ ምንድን ነው? ኮሮና ቫይረስ የቫይረስ አይነት ሲሆን ከቀላል እስከ ከባድ የመተንፈሻ አካል ጉዳት የሚያመጣ፣ በቅርቡ December 2019 ላይ ቻይና ውሃን ከተማ የተገኘ አዲስ ቫይረስ ነው። ከቀላል ምልክቶቹን ለመናገር ያህል እንደ ጉንፋን አይነት ምልክቶችን አሳይቶ በራሱ ሊድን ይችላል። ወይም ደግሞ እንደ ሳምባ ምች ወይም ኒሞኒያ አይነት ምልክቶች አሳይቶ የኩላሊት ስራ እስከ ማቆም እንዲሁም ሞትም ሊያደርስ ይችላል ማለት ነው። አንድ ሰው ለኮሮና ቫይረስ ከተጋለጠበት ጊዜ ጀምሮ ምልክት እስኪያሳይ ድረስ ከ2 እስከ 14 ቀናት ይፈጃል ማለት ነው። ስለዚህ በዚህ ሰዓት አንድ ሰው ምንም አይነት ምልክቶችን አያሳይም ማለት ነው። ሌላው ምልክቶቹ ናቸው። ሶስት ዋነኛ ምልክቶች አሉት። አንደኛው ትኩሳት፣ ኃይለኛ የሆነ ትኩሳት ነው። ሁለተኛው ሳል ነው፣ ደረቅ ሳል ነው። ሶስተኛው ደግሞ ለመተንፈስ መቸገር ወይም ትንፋሽ ማጠር ነው። ሌሎች እሱን የሚመስሉ ምልክቶች ግን ይኖራሉ። እንደ ራስ ምታት፣ የምግብ ፍላጎት መቀነስ፣ ጉሮሮ መዘጋት ወዘተ እንዲህ አይነት ምልክቶችን ሊያሳይ ይችላል አንድ ሰው። ከዚህ በመቀጠል የምነግራችሁ መተላለፊያ መንገዶቹን ነው። መተላለፊያ መንገዶቹ ዋነኛው የመተላለፊያ መንገድ አንድ ሰው በቫይረሱ የተጠቃ ሰው በሚያስልበት ወይም በሚያስነጥስበት ጊዜ እስከ 1 ሜትር ባለው ርቀት ከዛ ሰው ሲያስል ወይም ሲያስነጥስ የሚወጡ ጠብታዎች ወይም droplet ኦች አንድ ሰው በመተንፈሻ አካላቱ ስቦ ሲያስገባው በዛ ሊበከል ይችላል ማለት ነው። ሌላው ደግሞ የመተላለፊያ መንገድ አንድ ሰው ሲያስነጥስ ወይም ሲያስል እነዛ ጠብታዎች የተለያዩ እቃዎች ላይ ያርፋሉ ማለት ነው። ስለዚህ እነዛ ያረፉ ጠብታዎች ያረፉበትን እቃዎች በምንነካበት ጊዜ ቫይረሱ እጃችን ላይ ይሆናል ማለት ነው። ስለዚህ እነዛን ቫይረሶች፣ እጃችን ላይ ያሉ ቫይረሶችን ቀጥታ ለሰው የምናስተላልፈው በመጨባበጥ ይሆናል ማለት ነው። ስለዚህ ሌላኛው የመተላለፊያ መንገድ መጨባበጥ ነው ማለት ነው። ይህ በእርግጥ ኢትዮጵያ ውስጥ ለሚኖር ሰው እንዲሁም ሙስሊም ሆኖ ለሚኖር ሰው ዋናው ሰላምታ መጨባበጥ ዋናው ነገር ስለሆነ ሊከብደን ይችላል። ነገር ግን ዋናው መተላለፊያ መንገድ ነው ማለት ነው። ሌላው እነዛ ጠብታዎች እቃዎችም ላይ ያርፋሉ። ስለዚህ እነዛን እቃዎች ነክቶ maybe አይን፣ አፍንጫ፣ አፋችንን በመንካት ሊተላለፍ ይችላል። ቫይረሱን ወደ ሰውነታችን ልናስገባው እንችላለን ማለት ነው። ሌላኛው ደግሞ የተጠቀምንባቸው እቃዎች፣ ለምሳሌ ስናስነጥስ ወይም ስናስል የተጠቀምንባቸው እንደ ሶፍት ወይም መሀረብ የመሰሉ እቃዎችን በአግባቡ አለመጣል ቫይረሱን የማስተላለፍ ኃይል አለው ማለት ነው። ስለዚህ እነዚህ አራት ነጥቦች ዋነኛ የመተላለፊያ መንገዶች ናቸው ማለት ነው። እንዴት ልንከላከለው እንችላለን የሚለው ዋነኛውና ወሳኝ የምንነጋገርበት issue ይሆናል ማለት ነው። የመጀመሪያውና ዋነኛው ቀጥታ ስርጭቱን ለመቀነስ በቫይረሱ የተጠቃ ሰው አካባቢ ሲያስነጥስ ወይም ሲያስል ራሳችንን 1 ሜትር እና ከዛ በላይ በሆነ ርቀት ራሳችንን ማግኘት መቻል አለብን ማለት ነው። ምክንያቱም ቅድም እንደተነጋገርነው ቫይረሱ እስከ 1 ሜትር ርቀት ያሉ ሰዎችን ያጠቃል ስላለን እነዛ ጠብታዎች በዛ ሜትር radius ሰዎችን የማጥቃት ኃይል አላቸው። ስለዚህ ያንን መከላከል የምንችለው ርቀታችንን በመጠበቅ ነው ማለት ነው። ስለዚህ ከ1 ሜትር በላይ ርቀት ላይ መገኘት መቻል አለብን። በመቀጠል ዋነኛውና ወሳኙ ነገር ደግሞ እጆቻችንን በተደጋጋሚና ባገኘነው አጋጣሚ በውሃና በሳሙና መታጠብ ነው። በውሃና በሳሙና መታጠብ ካልቻልን ደግሞ ከ60% በላይ አልኮል ያላቸው ሳኒታይዘሮች ወይም የእጅ ማጽጃዎችን መጠቀም እንችላለን ማለት ነው። እጅ አስተጣጠብ ላይ የተወሰነ ነገር ልበልና መጀመሪያ ሳሙና እጃችን ላይ ካረገን በኋላ መጀመሪያ ሳሙናውን እንዲህ እናሸዋለን። Then እንዲህ ካሸነው በኋላ ከዛ እንዲህ እናሸዋለን። Then ከላይ ያለው ክፍት ቦታዎች አሉ። እነሱም አንድ ቫይረሱን የሚያጠራቅሙ ቦታዎች ስለሚሆኑ እነሱን እንደዚህ በደንብ ማሸት ይገባናል። ሁለቱንም እጆቻችንን እንደዚህ ካሸን በኋላ ደግሞ እዚህ ጋር ያሉ የመገጣጠሚያ የእጆቻችን መገጣጠሚያዎች አሉ። እነሱንም በደንብ ማሸት ይጠበቅብናል። እነሱን ለማሸት ደግሞ እንደዚህ ማሸት ይጠበቅብናል ማለት ነው። ሌላው ቫይረሱ በደንብ ሊጠራቀም የሚችለው ጥፍሮቻችን አካባቢ ነው። ስለዚህ ጥፍሮቻችንን እንትን ለማለት ደግሞ እጆቻችንን እንደዚህ ማሸት ይኖርብናል ማለት ነው በሁለቱም በኩል። ሌላው አውራ ጣታችንን ለማሸት ከሁሉም ጣቶቻችን ጋር ስለማይመች ለብቻው ደግሞ አውራ ጣታችንን እናሻለን ማለት ነው እንደዚህ። ከዛ በሚወርድ ውሃ እንለቀለቃለን ማለት ነው። ይሄ ወሳኝ ነው። ምክንያቱም እጆቻችን ብዙ ነገሮችን ይነካሉ። Plus ደግሞ ሳናቀውም ሰዎችን ልንጨብጥ እንችላለን፣ ምክንያቱም ልንረሳ ስለምንችል ማለት ነው። ስለዚህ እጃችንን መታጠብ ወሳኝ ነገር ነው። ሳሙና እና ውሃ ባናገኝ ራሱ ከአልኮል የተሰሩ ሳኒታይዘሮችን ወይም የእጅ ማጽጃዎችን ከኪሳችን ልንለይ አይገባም ማለት ነው። ሌላው እዚህ ጋር መጨመር የምፈልገው ብዙ ሰው የማስተውለው ጓንትም ይጠቀማል። ግን ጓንት ከመጠቀም ይልቅ እጆቻችንን በተደጋጋሚ መታጠቡ የበለጠ ጉዳቱን ለመቀነስ ይረዳል ማለት ነው። ሌላው የምንከላከልበት መንገድ በተደጋጋሚ የሚነኩ ቦታዎችን በአልኮል ከተሰሩ ማጽጃዎች ማጽዳት ማለት ነው። እነዚህ በተደጋጋሚ ልንነካቸው የምንችላቸው ቦታዎች እንደ በር፣ እጀታዎች፣ ስልኮቻችን፣ ኮምፒውተር ደግሞ ምንይዝ የኮምፒውተር keyboard ኡ፣ ጠረጴዛ፣ ሊፍት ላይ ደግሞ ከሆነ የሊፍት ቁጥሮቹ ምናምን እንደዚህ አይነት ቦታዎችን በተደጋጋሚ ልናጸዳው ይገባል። ምክንያቱም ከኛ አልፎ ብዙ ሰው ይነካዋል። ኢንፌክሽኑንም የመተላለፊያ መንገዱን ለመቀነስ ይረዳናል ማለት ነው። ሌላው አንድ ሰው በቫይረሱ ከተጠቃ በኋላ በሚያስልበት ወይም በሚያስነጥስበት ጊዜ ክንዶቹን እንዲያጥፎ ዝቅ ብሎ ከልሎ ማሳል ወይም ማስነጠስ አለበት። ይሄ በቀጥታ ስርጭቱን ለመቀነስ ይረዳል ማለት ነው። እንዳልኳችሁ ሰው ሲያስል ወይም ሲያስነጥስ እስከ 1 ሜትር ርቀት ድረስ የሚሄድ ከሆነ ጠብታዎቹ ይሄንን ማድረጉ ወሳኝ የመከላከያ መንገድ ነው ማለት ነው። ሌላው አንድ ሰው ምልክቶቹን አይቶ ህመሙ ሊኖርብኝ ይችላል ብሎ ከተጠራጠረ የነፃ የስልክ መስመሮች አሉ። በእነሱ የነፃ የስልክ መስመሮች በመደወል ስለ ጉዳዩ የሕክምና ባለሙያዎችን ሊያዋራና ሊያናግር ይገባል። ሌላው ግን እንዲህ ከበድ ያሉ ትንፋሽ ማጠር፣ ከበድ ያለ የደረት ህመም ካለ ግን በቀጥታ እዛ አካባቢ ያለ የድንገተኛ ሕክምና ክፍል ሄዶ ሕክምናውን ሊያገኝና እርዳታ ሊደረግለት ይገባል ማለት ነው። ስለዚህ እነዚህ ወሳኝ ነገሮች ናቸው። ሌላው ደግሞ አንድ ሰው በህመሙ መያዙ ከተረጋገጠ ከራሱ አልፎ ሰዎችን መበከል ስለሌለበት ያንን ጥንቃቄ ለማድረግ face mask ወይም ፊቱን መሸፈኛ፣ አፍንጫና አፉን መሸፈኛ ቢያደርግ ይመከራል። በመቀጠል የምናወራው የተወሰነ ግርታዎች ወይም ደግሞ የተሳሳቱ ግንዛቤዎች አሉ። ለምሳሌ የመጀመሪያውና ዋነኛው አንድ ሰው በኮሮና ቫይረስ ተጠቃ ማለት ሕይወቱ አበቃለት፣ ነገ ሟች ነው ማለት አይደለም። ስለዚህ እነዚህን ነገሮች በጥንቃቄ አንድ ሰው በቫይረሱ ተጠቃ ማለት ነገ ሟች ነው ማለት አይደለም። ስለዚህ ይሄ መድኃኒት እንኳን ባይገኝለት ነገር ግን በተለያየ ደጋፊ በሆኑ ሕክምናዎች ሊድን ይችላል። ዓለም አቀፍ ላይም እስካሁን ከሞተው ቁጥር ይበልጥ የዳነው ቁጥር ይበልጣል። ስለዚህ አንድ ሰው በበሽታው ተይዟል ማለት ሟች ነው ማለት አይደለም። ይህንን ስጋትና ፍርሃት ልናስወግድ ይገባል። ሌላው በባህላዊ መንገድ የምንጠቀማቸው ብዙ አሉ። እንደ ነጭ ሽንኩርት፣ ዝንጅብል፣ ሎሚ፣ ፌጦ መሰል የባህላዊ መድኃኒቶች አሉ። እነዚህ መድኃኒቶች በሽታውን የማዳን ምንም አይነት አቅም የላቸውም። እስካሁን በተደረጉት ጥናቶች በሽታው መድኃኒት አልተገኘለትም። ነገር ግን በደጋፊ ሕክምናዎች ወይም supportive care በሽታው በራሱ መንገድ ድኖ ሊወጣ ይችላል አንድ ሰው። ስለዚህ እነዚህ ነገሮች በሽታውን የመከላከልም የማዳንም አቅም የላቸውም። ስለዚህ ይሄ የተሳሳተ ግንዛቤ ነው። ነገር ግን ነጭ ሽንኩርትም ሎሚም ዝንጅብልም የሰውነታችንን የበሽታ የመከላከል አቅም ግን ይጨምራሉ። ስለዚህ መወሰዱ ክፋት የለውም፣ የሚመከር ነው። ሁሉም ነገር ከመጠን ያለፈ ስንጠቀመው ጉዳት ይኖረዋል። ስለዚህ እነዚህንም ነገሮች የጠቀስኳቸውን ነገሮች ስንወስድ በመጠኑ እና በየቀኑ ከምናደርገው ወይም ከምንጠቀመው በላይ ባንወስድ ምንም ችግር የለውም። ስለዚህ ብዙ ባንጨነቅና ብዙ ስለዛ እዛ ነገር ላይ ብዙ ትኩረት ባንወስድ ጥሩ ነው እላለሁ። ሌላው ደግሞ ያስተዋልኩት ብዙ ሰዎች ጋር ያለው ነገር አላህ ይጠብቀኛል ወይም ፈጣሪ ይጠብቀኛል እያሉ ሌሎች የመከላከያ መንገዶችን አለመጠቀም፣ የተነገርናቸውን ወይም እንድንጠነቀቅ የተደረጉ ነገሮችን አለማድረግ አያለው። ይሄ ፈጽሞ የተሳሳተ ግንዛቤ ነው። አላህ ሱብሓነሁ ወተዓላ ይጠብቃል። ነገር ግን አላህ ሱብሓነሁ ወተዓላ እኛን የሚጠብቀን ሰበቡን ካደረስን በኋላ ነው። ስለዚህ ማድረግ የሚገባን ጥንቃቄዎች በሙሉ አድርገን ከዛ በኋላ አላህ ሱብሓነሁ ወተዓላ የአላህን ሱብሓነሁ ወተዓላ ውሳኔ በጸጋ በደስታ እንቀበላለን ማለት ነው። ስለዚህ እንዲህ የተሳሳተ አይነት ግንዛቤ ባይኖረን ብዬ እላለሁ። ሌላው ደግሞ በጣም የግድና ወሳኝ የሆነ ጉዳይ ከሌለን ከቤታችን ባንወጣ፣ ስራዎችንም አሁን መንግስት already ፈቅዷል ስራዎች ከቤት ተሆኖ እንዲሰሩ። ስለዚህ የግድ ካልሆነ በስተቀር ከቤታችን ባንወጣ፣ ምክንያቱም ከቤት ስንወጣ ምናልባት እኛ አቅሙ ኖሮን ልንቋቋመውና ቀላል ምልክቶች ሊያሳይ ይችላል። ነገር ግን ቫይረሱን ወይም ጉዳቱን ይዘን ቤት ስንመጣ ግን ትልልቅ ሰዎች እናቶቻችን፣ አያቶቻችንን በቫይረሱ እንዲጠቁና ከበድ ላለ ጉዳት እንዲደርሱ እናደርጋለን። ስለዚህ ይሄ የግድ ካልሆነብን በስተቀር ከቤታችን ባንወጣ የሚለውን አጽንኦት ለመስጠት ነው። በመቀጠል ደግሞ ቫይረሱ ወጣቶችን አያጠቃም፣ ታዳጊዎችን አያጠቃም፣ ትልልቅ ሰዎችን ብቻ ነው የሚያጠቃው የሚልም ግንዛቤ አለ። ይሄ ፈጽሞ የተሳሳተ ነው። ቫይረሱ ሁሉንም በኩል መልኩ ያጠቃል። ነገር ግን በእድሜያቸው የገፉ ሰዎችን ግን ይበልጥ ያጠቃል። ማለትም ከበድ ላለ የመተንፈሻ አካል ጉዳት ያደርሳቸዋል።
እሱ ብቻም ሳይሆን ከዚህ በፊት የታወቀ የውስጥ ደዌ በሽታዎች ካለባቸው፣ ልክ እንደ ስኳር፣ አስም፣ የልብ ህመም ካለባቸው በቫይረሱ በደንብ የመጠቃት ወይም ጉዳቱ ከፍተኛ የመሆን እድል አለው ለማለት ነው እንጂ ሁሉንም የእድሜ ክልል ያጠቃል ማለት ነው። ሌላው በመቀጠል ማንሳት የምፈልገው ቫይረሱ በፀሐይ ብርሃን ይጠፋል። አንዳንዶቹ ደግሞ በሙቅ ሻወር በመውሰድ ይጠፋል። አንዳንዶቹ already ቫይረሱ ሰውነት ውስጥ ከገባ በኋላ አልኮል መሰል ነገሮች ሰውነትን በመቀባት ይጠፋል እያሉ ተግባራዊ የሚያደርጉ ሰዎች አሉ። ይሄ ፈጽሞ የተሳሳተ ነው። ቫይረሱ በሙቅ ሻወር አይጠፋም። ምክንያቱም የሰውነታችን የሙቀት ልክ ከ36 ነጥብ ዲግሪ ሴንቲግሬድ እስከ 37 ዲግሪ ሴንቲግሬድ ድረስ ነው። ስለዚህ አየሩ ቀዘቀዘም ሞቀም፣ ሙቅ ሻወር ወሰድንም አልወሰድንም የሰውነታችን ሙቀት ግን ተመሳሳይ ነው። ያን በዛ range ውስጥ ነው የሙቀታችን መጠን የሚሆነው። ስለዚህ ይሄ የተሳሳተ ግንዛቤ ነው ለማለት ነው። ሌላውና አሳሳቢው ነገር አሁን ላይ ያለው ስጋት ነው። በጣም ብዙ ሰው ላይ የሚታየው ወይ በጣም ስጋትና ነገ ሞታለሁ የሚል ጭንቀት ነው፣ ወይ ደግሞ ምንም አልሆንም ፈጣሪ አለ እያሉ የሚዘናጉ ሰዎች ነው። ሁለቱም ጥግ ላይ መሆን አይገባንም። አንደኛ ኮሮና ቫይረስ መጣም አልመጣም መሞታችን እና መኖራችን ባላህ ውሳኔ ነው። ስለዚህ ይሄንን ስጋት ለመቀነስ አንደኛ የምናገኛቸውን መረጃዎች ከታማኝ ምንጭ ሊሆኑ ይገባል። ለምሳሌ ከታማኝ ምንጭ ስል አንደኛ WHO የሚለቀው፣ በየጊዜ የሚለቀው፣ ማድረግ ስላለብን ጥንቃቄዎች የሚለቀው መረጃ አለ። ስለዚህ እነዚህን መረጃዎች ብቻ ነው መስማት ያለብን። WHO ወይም CDC በ page ኣቸው ወይም በ website ኣቸው የሚለቁትን መረጃዎች ብቻ መስማትና መጠቀም ይኖርብናል ማለት ነው። ሌሎች የተለያዩ ዜናዎች ይሰማሉ፣ የተለያዩ ወሬዎች ይሰማሉ። እነዚህን ወሬዎች ግን ወደ ውስጥ እያስገባን አላስፈላጊ ጭንቀት ውስጥ ልንሆን አይገባም ማለት ነው። ስለዚህ መምረጥ ሊኖርብን ይገባል። የምንቀበላቸውን መረጃዎች መምረጥ ይገባናል ለማለት ነው። ሌላው አንድ ሰው በቫይረሱ ከተጠቃ በኋላ ራሱን መለየት ወይም isolate ማድረግ አለበት። ነገር ግን በዛ ሰዓት ያ ሰው ከፍተኛ ጭንቀት ውስጥ ሊሆን ይችላል። ስለዚህ ራሱን ቢለይ እንኳን ማህበራዊ ፈቀቅታ ወይም social distancing ግዴታ ቢሆን እንኳን ነገር ግን በ virtual ወይም በተለያዩ መንገዶች በስልክም በ social media ዎችም ከሚቀርባቸውና ከሚወዳቸው ሰዎች ጋር ግንኙነት ሊያደርግና ይሄ support system ኡን እንዳለ ልናቆየው ይገባል። ምክንያቱም ይሄ ከፍተኛ ሀዘን ውስጥና ጭንቀት ውስጥ ሊከተው ስለሚችል ማለት ነው። ስለዚህ ቤት ውስጥ ራሱ ስንሆን፣ ቤት መሆን የተመረጠ ነው እያልን ስለሆነ፣ ቤት ውስጥ ራሱ ስንሆን ራሳችንን በተለያዩ መንገዶች busy ሊያደርግ ይገባል። ለምሳሌ የሚወደውንና ደስ የሚለውን ስራዎች እየሰራ፣ እያነበበ፣ ስፖርት እየሰራ፣ ከሚቀርባቸውና ከሚወዳቸው ሰዎች ጋር የግንኙነት እያደረገ እንደዛ ሊያሳልፈው ይገባል። አመጋገቡንም እንቅስቃሴውንም በቂ የሆነ እንቅልፍን በማግኘት በእንደዛ መልኩ ጊዜውን ሊያሳልፍ ይገባል ማለት ነው። አንድ ሰው በሚያስነጥስበት ወይም በሚያስልበት ሰዓት ያን ሰው ማግለል ተገቢ አይደለም። እንደነገርኳችሁ እነዛን የምልክቶች የሚያሟላ ከሆነ ከቻላችሁ ወደ ጤና ተቋማት ሄዶ እርዳታ እንዲያገኝ ጥቆማ ማድረግ፣ ካልሆነ ደግሞ እሱን ኮሮና ቫይረስን የሚመስሉ ብዙ የመተንፈሻ አካል ህመሞች አሉ። ለምሳሌ ኢንፍሉዌንዛ አለ፣ ይሄ ጉንፋን አለ፣ የሳምባ ምች አለ።
ብዙ እሱን የሚመስሉ፣ ምልክቶቹም እሱን የሚመስሉ ብዙ በሽታዎች አሉ። ስለዚህ አንድ ሰው አስነጠሰ፣ አሳለ ማለት የግድ ኮሮና ቫይረስ ይዞታል ማለት አይደለም። ነገር ግን እነዛ ምልክቶች፣ ቅድም የነገርኳችሁ ሶስቱ ዋነኛ ምልክቶች ግን እዛ ሰው ላይ ካሉ ቫይረሱ ተረጋግጦ አለበት እስኪባል ድረስ at least ተጠርጣሪ ይሆናል ማለት ነው። ቫይረሱ ሊኖርበት ይችላል ተብሎ ተጠርጥሮ ራሱን በተቻለው መጠን አግልሎ ወይም ሕክምና ሊያገኝ ሕክምና ሄዶ እንትን ሊል ይገባል። ነገር ግን የተለየ የማግለል አይነት ሰዎችን ማግለል ደረጃ መድረስ ግን ይሄ ከስሜትም ከስነ ልቦናም ልክ ያልሆነ ነገር ነው። ነገራቶችም እንዲባባሱ ያደርጋል። አንድ ሰው ምልክቶቹ ኖሮበት ራሱ ወደ ጤና ተቋማትም ወይም ለቅርብ ወይም ለሚወደው ሰውም ለመናገር እየፈራ ቫይረሱ እንዲስፋፋ እናደርጋለን ማለት ነው። ስለዚህ ይሄ ልክና ተገቢ ያልሆነ ነገር ነው። ማግለል መፍትሄ ሊሆን አይገባም። ከኮሮና ቫይረስ ራስን መጠበቅ ራስን መጠበቅ ብቻ አይደለም። አንድ ሰው ከዛ ኢንፌክሽን ወይም ከኮሮና ቫይረስ ራሱን ሲጠብቅ ቤተሰቡን፣ ጓደኞቹን እንዲሁም ማህበረሰቡን ነው የሚጠብቀው። ስለዚህ ከኮሮና ቫይረስ ራስን መጠበቅ የመንግስት ወይም የጤና ተቋማት ብቻ ኃላፊነት አይደለም፣ የእያንዳንዳችን ኃላፊነት ነው። ስለዚህ ከዚህ በላይ የነገርኳችሁን የመከላከያ መንገዶች በመጠቀም ራሳችንን ከኮሮና ቫይረስ እንጠብቅ።